ነሽዳ ያዳምጣል፣ ለዲኑ ትልቅ የሰራ ይመስለዋል። አይታቸዋል። ቁርአንና ሐዲስን የሚማርበት ጊዜ የለውም። በቃ ቁጭ ብሎ ያረቢ ማረኝ እንደው አላህ ሱብሓነላህ እያለ በዚያ እድሜ ልኩን ይገላል፣ ወጣትነቱን ይገላል። ተመልከቱ።
ይህ
ትውልድ በቃ እየተበላሸ ነው። ነሽዳ አዳማጭ ሆኖ ተቀረ እኮ ቁርአንና ሐዲስ ተላለፍ ቀረ በቃ ጭራሽ
ሁሉ ነገር ትንሽ ነው፣ ጭንቅላት ብቻ ነው።
እኔ ለዲኔ እየሰራህ ነው ይላል ነሽዳ እያለ ድቤ እየመታ ማለት ነው። በ40 ዓመቱ ድቤ እያመታ እንደዚህ። ከዛ ምንድን ነው የነብዩ ኢሽቅ ነው ይላል። ላይ የጫት ኢሽቅ ነው ይሄ፣ ሌላ አይደለም። ወጣትነታቸውን እየገደላችሁ ነው። ወላሂ ላዚም ትውልዱ ድቤ መች ከሆነና ነሽዳ አዳማጭ ከሆነ በዚህ ለዲኑ ትልቅ የሰራ ከመሰለው ሞቷል። የትውልድ ሰሃቦች እንደዚህ አልነበሩም እኮ። የነቢ ሰለላሁ ዐለይሂ ወሰለምን ቁርአንና ሐዲስ ቁጭ ብለው ሸምድደው ለትውልድ ያስተላለፉ ጀግኖች ናቸው። ድቤ መች ትውልድ አለቀ። የትውልድ ከዚህ ማለፍ አይችልም። እንደዚህ ከሆነ ቁርአን ሐዲስን ማነው ለቀጣይ የሚያስተላልፈው? ድቤ እየመጣ የለም። ለምንም ለምንም አይሆንም። የትውልድ በዚህ መልኩ ሆነ ገብታችኋል አይደለ? ቁርአንና ሐዲስን ተማሩ። ነሽዳና የመንዙማ ምናምን የሚል ይቅርባችሁ፣ ይቅርባችሁ። እስላማዊ ፊልም፣ እስላማዊ ነሽዳ፣ እስላማዊ መንዙማ፣ እስላማዊ ገለመሌ የለም። الدين قال الله وقال رسوله وقال الصحابة هم أولو العرفان። አላህ እንዲህ አለ፣ መልእክተኛው እንዲህ አሉ፣ ሰሃቦች እንዲህ አሉ። አለቀ። ይህን ሸምድድና ለትውልድ ቁጭ ብላችሁ አስተላልፉ። ልጆችን አንጹ፣ ትውልድን አንጹ። ለቀጣይ ትውልድ ይሄ ይተላለፍ። ድቤ አታስተላልፉ ለቀጣይ ትውልድ ምንም አይጠቅምም ይሄ ነገር። ጥያቄ አለ፣ ይግባ፣ አስገባች። እሺ።
ሰላም አለይኩም። ጥያቄ ነበረኝ።
እሺ።
እሺ ጀዛከላ ኸይር። አንድ ሴት ከመጀመሪያ ባሏ ጋር በአካል ከተለያዩ አመት ከ5 ወር ሆኗቸዋል ማለት ነው። እና ከዛን ወዲህ እሷ ያለችው ሳኡዲ ነበር። ከዛን ወዲህ ኒካህዋን አወርዶላታል ማለት ነው። ነገር ግን ሌላ ለማግባት ግዴታ ሶስት ሀይድ ማየት አለባት።
ኒካ ከተደረገ በኋላ ግንኙነት አድርገው ያውቃሉ? አንድ ብዙ ቢሆን።
እዛ ተጋብተው አብረው ኖረዋል። አሁን ከተለያዩ ግን አመት ከ5 ወራቸው።
ከፈታት በኋላ ሶስት ሀይድ መጠበቅ ግድ ይላል።
ጠይቅ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ኡስታዝ አላችሁ? ጥያቄ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ያሳወቃቸው ይሄ እውቀት በኸልቅ ላይ ወይም ሲነግራቸው ይሄን ነገር አስታውስ፣ ይሄንን ማታውቅምን፣ ይሄን እወቅ እያለ የሚነግራቸው ይሄ እውቀቶች አለ አይደለ? እንደዚህ በላቸው አፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት እያለ ስለ ኸልቁ የሚነግራቸውን ነገር አላህ ሱብሓነሁ ወተዓላ አሳውቋቸው ነው የሚነግራቸው። ይህን አስታውስ ሲላቸው ቅድሚያ ነግሮ ነው የሚያስታውሱት ወይስ ለህዝቡ ነው አስታውስ እያለ የሚነግራቸው? ይሄ ጠቅላላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰጣቸው በኸልቅ ላይ ወይም በተፈጠረ ባለፈ በገይብም ሊሆን ይችላል። ስለዛ ነገር ትንሽ ነገር የምትለኝ።
ከዚያ በፊት ያውቁ ነበር ወይ? ሳይነግራቸው በፊት አያውቁም። ልክ ሲነግራቸው ጊዜ ነው የሚያውቁት። ትኩረት እንዲያደርጉ ነው ያንን አስታውስ እያለ የሚነግራቸው። እንዲሁም ህዝቦችህን አስታውስ ነው መልእክቱ። ህዝቦችህን አስታውስ የሚል መልእክት አለው። እርሳቸውም የሚያውቁት መቼ ነው ከተባለ የዛኔ በሚነግራቸው ጊዜ እንጂ ከዚያ በፊት አያውቁትም። ነገር ግን ትኩረት እንዲያደርጉ ነው። እንዲህ አይነት ቃልን ይጠቀማሉ አረቦች እና ስለዚህ ለእርሳቸውም ለትውልዶቻቸውም የዛኔ በሚያሳውቃቸው ጊዜ እንጂ ከዚያ በፊት አያውቁትም።
ኸይር። ሙሴ እንዲህ ባለ ጊዜ አስታውስም የሚለውም ከነገራቸው በኋላ ነው ማለት ነው።
ሙሴ እንዲህ ባለ ጊዜ አስታውስ የሚላቸው اذكر يا محمد بهذا الكلام يعني قومك ህዝቦችህንም እንዲያስታውሱ አንተም እንዲሁ አስታውስ እያለ ትኩረታቸውን እንደ ለመሳብ ነው አላህ سبحانه وتعالى እንደዛ እያለ የሚነግራቸው። وإذ قال موسى፣ ሙሳ ኃላፊ ነገር ስለሆነ ሙሳ የተናገረውና ለህዝቦቹ ያደረገው በኃላፊ ቃል መልኩ የሚያወራቸው ለዚህ ነው። ሙሳ እንዲህ ባለ ጊዜ አስታውስ እያለ ለእርሳቸው የሚነግራቸው ለዚህ ነው። ከዚያ በፊት ያውቁት ነበር ወይ ከሆነ ጥያቄው አያውቁት። ልክ ሲወርድ ጊዜ ነው። እዚህ ነው ነቢያችን صلى الله عليه وسلم وما أدري ما يفعل بي ولا بكم إن أتبع إلا ما يوحى إلي ይላሉ። በእኔና በእናንተ ምን እንደሚደረግ አላውቅም፣ የተወረደልኝን ራእይ እንጂ እከተላለሁ እንጂ ሌላ አላደርግም እያሉ ይናገራሉ። ስለዚህ ያ ራእይ ከመውረዱ በፊት አያውቁትም። ሲወርድ ጊዜ ነው የሚያውቁት። እንዲሁም ለህዝቦቻቸውም ለእርሳቸውም አስታውስ የሚለው መልእክት ያን ይይዛል። እሺ።
طيب፣ ሁለተኛ ጥያቄ ልጠይቅ።
ይቻላል።
ስለ ሂዳያ ነው እና ሂዳያ በዱዓ ወይም በዱዓ መቅቡል ይሆናል ሂዳያ። አሁን ለምሳሌ ለአንድ ካፊር ዱዓ ባረግለት እንደዛ ከሆነ
ቆይ ልጨርስልህ። ይሆናል ግን ሰበብ ያስፈልጋል። ሰበቡ ከዚያ ከሰውዬ ግድ ነው። ሰበብ ያስፈልጋል። ለምሳሌ ነቢያችን صلى الله عليه وسلم ለዑመር ዱዓ አድርገውለት ነው ሂዳያ እንዲሰጠው አላህ የመራው። ግን ሰበብ አድርሷል ወይ? ያው አድርሷል። ምንድን ነው ሰበቡ ከተባለ ቁርአን እናነበበ አይ አይደለ? ልክ ዑመር ብን አልኸጣብ እንዴት ሰለመ ከተባለ ትላንት ታሪኩን ስንማማር ነበር። ከዙሁር እስከ አሱር መገኘት የቻላቸው ልጆች እንዳያመልጣቸው የነቢ صلى الله عليه وسلم እና የሰሃቦች ታሪክ ረውደቱል አንዋር የሚል የሰፊ ራህማን ሙባረክ ፉሪ ኪታብ ከዙሁር እስከ አሱር እየተማረ ነው። በጣም አሪፍ እንትን ነው፣ ትምህርት ነው፣ እንዳያመልጣችሁ። ለማንኛውም ዑመር ብን አልኸጣብ ለምሳሌ ነቢያችን صلى الله عليه وسلم ዱዓ አድርገውለት ነው አላህ የመራው። اللهم اهد عمر ብለው ዱዓ አድርገውለታል። አምላክ ያላህ ሆይ ዑመርን ወደ ቀናው መንገድ ወደ ኢስላም ምራው ብለው ዱዓ አድርገውለታል። እንዴት መራው አላህ ከተባለ ሰበብ አድርሷል። ሰበቡ ምንድን ነው ካለን ዑመር ብን አልኸጣብ ነቢያችን صلى الله عليه وسلم ን ለመግደል ወደ ዳሩል አርቀም ይመጣል። ዳሩል አርቀም ቤት ነው። ነቢያችን صلى الله عليه وسلم ሰሓቦችን ሰብስበው የሚያስተምሩባቸው ቤት ነበር። ገና በአደባባይ እስልምናን ማስተማር ሳይጀምሩ በፊት የዛኔ ደብቀው ሰሓቦችን እዛ ቤት ያስተምሯቸው ነበር። ማንም ሰው ሲሰልም ወደዛ ቤት ይመጣል፣ እስልምናን ተምሮ ይሄዳል። ከዚያ በኋላ ነቢያችን صلى الله عليه وسلم ን ሙሐመድን እገለዋለሁ ብሎ ሰይፉን መዞ እየመጣ ነው ዑመር። ልክ እየመጣ እያለ መንገድ ላይ ከዳሩል አርቀም አንድ ሰሃባ ትምህርት ወስዶ ከነቢ صلى الله عليه وسلم ወደ ቤት እየተመለሰ ያገኘዋል። ዑመር ደም ለብሷል፣ ሰይፉን መዞ እየሄደ ተናዶ፣ ዑመር ሆይ ወዴት እየሄድክ ነው አለው ሰውየው። لأقتل محمدا وأريح الناس አለ። ሙሐመድን ልገድለውና ሰዎችን ሰላም ልሰጣቸው ነው፣ ላሳርፋቸው ነው አለ። ነቢ صلى الله عليه وسلم ን እንዳይነካቸው ብሎ አዘነና እንደሱ ከሆነ ለምን ከቤተሰብ አትጀምርም አለው። እንዲህ ምን ማለት ነው አለ ዑመር። እዛ ቤተሰብ እህትህና ባሏ እኮ ሰልመዋል አለው። ሰውየው ደነገጠ። ማነው ዑመር ደነገጠና እንዲህ እህቴ ሰልማለች? አዎ። ቀጥታ መንገዱን ቀየሰ ዑመር። ወዴት? ከቤተሰብ ልጀምር ብሎ ወደ እህቱ ቤት ሄደ። እህቱ እና ባሏ ቤት ውስጥ ቁርአን እየተማሩ ነው። ማን የሚያስተምራቸው? ከባብ ኢብኑል አረት የተባለው የነቢ صلى الله عليه وسلم ሰሓባ ቤታቸው ውስጥ እያስተማራቸው ነው። ወረቀት ላይ ሱራ ጣሃን እያስተማራቸው ነው። እያስተማራቸው ሱረት ጣሃን ልክ ዑመር رضي الله عنه መጣና ቤቱን ቆረቆረ። ልክ ስታይ ጊዜ ሚስቱ ዑመር ነው። ወዲያው ከባብ ኢብኑል አረትን ተደበቀ አሉት። ካልጋ ስር ተደበቀ። ከዚያ በኋላ እነሱ ከልክ ሲከፍቱለት ጊዜ እስልምና እንደተቀበልሽ ሰምቻለሁኝ አላት ዑመር። መልካም ሆኖ እና በላጭ ሆኖ ከነበርንበት መንገድ ከተቀበልኩ ችግሩ ምንድን ነው አለችው። ወዲያው በጥፊ ዑመር መታት፣ ባሏንም መታው። ደም በደም ሆነች። በቃ ይህንን ባየ ጊዜ ዑመር እንደገና ደነገጠ፣ ተጸጸተ። ለምን መታኋት እህቴን ብሎ። ዑመር በጣም ጀግና ነበር፣ ጉልበታም ነበር። በዚህ ጊዜ ዑመር ረዲየላሁ አንሁ ከቆይታ በኋላ እስኪ ምንድን ነው ይዛችሁት የነበረው ስታነበንቡ ሰምቻችኋለሁ አላቸው። ውጭ ላይ እያቀራቸው ሰምተው ነበር። ምንድን ነው ስታነበንቡ የነበረው አላት። ቁርአን ነው አላቸው። እስኪ ስጡኝና ላንብበው አላት። አንተ ነጃሳ ነህና ልትነካው አትችልም። لا يمسه إلا المطهرون አለችው። የተጠራሩ ሰዎች ካልሆነ በስተቀር አይነኩትም። ሂድና ታጠብ መጀመሪያ አለችው። ለእህቱ ታጠበ። ከዚያ ከጨረሰ በኋላ ሰጡት። ልክ ሲያነብ ጊዜ بسم الله الرحمن الرحيم طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى وهل أتاك حديث موسى إذ رأى نارا فقال لأهله امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى فلما أتاها نودي يا موسى إني أنا ربك فاخلع نعليك إنك بالواد المقدس طوى وأنا اخترتك فاستمع لما يوحى إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري። እዚህ ጋር ሲደርስ ዑመር ብን አልኸጣብ بكى፣ አለቀሰ። በጣም በጣም አለቀሰ። ምንኛ ያማረ ንግግር ነው አለ። አሁን ሌላ ምንም አልፈልግም፣ ሙሐመድን አሳዩኝና እስልምናን ተቀብዬ እመጣለሁኝ አለ። በቃ ቁርአንን አንብቦ ይሄ ነው የሂዳያ ሰበብ የሆነው። ገና ሲጀምር ትርጉሙ ምን ይላል? طه ما أنزلنا عليك القرآن لتشقى፣ ይህን ቁርአን እንድትቸገር አላወረድኩትም ወደ አንተ የሰው ልጅ ሆይ ይላል አላህ። የሁለቱንም ዓለም የደስታ ምንጭ ልሰጥህ እንጂ አለ። ተመልከቱ፣ ከማን የወረደ ይህ ቁርአን? إلا تذكرة لمن يخشى ካለ በኋላ፣ ለሚፈሩ ሰዎች ተግሳጽ ይሆን እንጂ ሌላ አይደለም ካለ በኋላ፣ تنزيلا ممن خلق الأرض والسماوات العلى፣ ምድርንና የላይዋንም ሰማይን ከፈጠረው አምላክ ዘንድ የተወረደ ቃል ሲሆን ይላል። الرحمن على العرش استوى፣ አዛኛው አምላካችሁ አላህ ከዓርሹ በላይ ከፍ አለ ይላል። له ما في السماوات وما في الأرض وما بينهما وما تحت الثرى፣ በሰማያት በምድር በመካከላቸው ከምድር በታች ያለው ሁሉ ለእርሱ ፍጥረት ነው እያለ ተናገረ። ባለቤትነቱ ለእርሱ ነው። وإن تجهر بالقول فإنه يعلم السر وأخفى፣ ንግግርህን በገሃድ በግልጽ ብታወጣም እርሱ የድብቅንና ገሃድ የሆነን ነገር ሁሉ የሚያውቅ የሆነ አምላክ ነው እያለ የአምላክን ባህሪ ይዘረዝራል። ከዚያ ከአምላክ ዘንድ የተወረደ ቃል መሆኑን ተረዳ። የሁለቱንም ዓለም ደስታ ሊሰጠው የመጣ ቃል እንደሆነ ተረዳ። በሁለቱንም ዓለም መቸገርን ሊያስወግድለት የመጣ ቃል መሆኑን ተረዳ። إنني أنا الله እስከሚለው ደረሰ። እኔ አምላክህ አላህ ነኝ፣ لا إله إلا أنا፣ ከእኔ በስተቀር ሌላ ማንም አምላክ የለም። فاعبدني፣ እኔንም በብቸኝነት ተገዛኝ፣ وأقم الصلاة لذكري፣ እኔንም ለማውሳት ስትል ሶላትን በጊዜውና በአግባቡ ጠብቀህ ስገድ ይላል። ዑመር ብን አልኸጣብ ይህን ካነበቡ በኋላ ወዲያው ነቢዩ صلى الله عليه وسلم ን ፍለጋ ሄደ። ሰይፉን እንደመዘዘው ነው የሄደው። እጁ ላይ ይዞታል፣ ረስቷል። በጣም ተደምሟል ከሰማው ቃል ከቁርአን። ከዚያ በኋላ ነቢ صلى الله عليه وسلم ን ፍለጋ ሄደ። ቀጥታ ሄደና ዳር አልአርቀም ሰሓቦች ተሰባስበው የሚማሩበት ቤት ቆረቆረ። አንድ ሰው ተነሳና ልክ በሽንቁር ሲያይ ዑመር ነው፣ ሰይፉን መዟል፣ ይዟል። ዘወር አለና ለነቢ صلى الله عليه وسلم ና ለሰሓቦች ነገራቸው። ዑመር ነው የመጣው አላቸው። ሰይፉንም መዞ በሩ ላይ ቆሟል ተባለ። ሲነግሯቸው ጊዜ ነቢያችን صلى الله عليه وسلم ራእይ የወረደላቸው ነበር። እዚያ ገብታቸዋል አይደል? ከዚያ ሐምዛ ይህንን ሰማ። ነቢ صلى الله عليه وسلم ሰሙ። ልክ ተመጡና ተሰባሰቡ። ምን እናድርግ ተባባሉ። ዑመር ሰይፉን መዞ መጥቷል፣ ያው ሊዋጋ ነው የሚሆነው አለ። ሐምዛ ለእኔ ልቀቁት ተውት አላቸው። መልካም ፈልጎ ከሆነ በመልካም አስተናግደዋለሁ አለ። መጥፎ ፈልገው ከሆነ እኔ በቀዋለሁ ተውት አለ። ሐምዛና ዑመር ካሊድ በጃሂልያም ዘመን ጀግኖች ነበሩ ሶስቱ። ስለዚህ በመልካም ከመጣ በመልካም እናስተናግደዋለን። መጥፎ ፈልጎ ከመጣ أنا كافيه፣ እኔ በቀዋለሁ። لأقتلنه بسيفي አለ ሐምዛ፣ እኔ በራሱ ሰይፍ ተቀብዬ እገለዋለሁኝ እንዳትፈሩ አላቸው። አጸናቸው ሰሃቦች። በዚህ ጊዜ ነቢያችን صلى الله عليه وسلم ጣልቃ ገቡ። ጣልቃ ገቡ። ነቢያችን صلى الله عليه وسلم በሩን ራሳቸው ከፈት ያደረጉትና ዑመርን እዚህ ያዙት። فأخذ بمجامع ثيابه፣ እዚህ ያዙትና أما آن لك يا عمر أن تسلم አሉት። ዑመር ሆይ እስልምና ልትቀበል ጊዜው አልደረሰም? አይበቃህም ባዕድ አምልኮ አሉት። بلى قد آن يا رسول الله فجئتك لأشهد أن لا إله إلا الله وأنك رسول الله አለ። በእውነትም ዛሬ ደርሶ ነው ቀኑ የምሰልምበት ወደ አንተ የመጣሁ ሙሐመድ አላቸው። እነሆ ከአንዱ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ፣ እርሱም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ አለ። فعانقه النبي صلى الله عليه وسلم وبكى من في البيت። ነቢ صلى الله عليه وسلم እቅፍ አደረጉትና ማልቀስ ጀመሩ። ቤቱም ውስጥ ያሉት ሁሉ አለቀሱ። ገብቷችኋል? ዑመር ሰለሙ ከደስታ የተነሳ فكبروا جميعا الله أكبر አሉ። ዑመር ብን አልኸጣብ ሰለመ። ከዚያ በኋላ ዑመር ምን እንዳለ ታውቃላችሁ? ألسنا على الحق يا رسول الله አላቸው። فلماذا الاختفاء؟ بلى يا عمر አሉት። አንቱ የአላህ መልእክተኛ ሆይ በእውነት ላይ አይደለም እንዳላቸው። ነን ዑመር አሉት። فلماذا الاختفاء ታዲያ ለምንድን ነው የምንደበቀው? ለምን በገሃድ ወጥተን አናውጅም ኢስላምን አላቸው። ከዚያ በኋላ ነቢያችን صلى الله عليه وسلم ተስማሙ። እዚያ ዳሩል አርቀም ያሉት ብቻ ነበሩ የዛን አማኞች፣ ውስን ናቸው፣ በአንድ ቤት ውስጥ ናቸው። ዛሬ ዓለምን ሊያጥለቀልቅ የነቢ صلى الله عليه وسلم ትውልድ። ከዚያ በኋላ ነቢያችን صلى الله عليه وسلم ሰሃቦቻቸው ጋር ወጡ። ሁለት መስመር ሶፍ ሰሩ። አንደኛ ሶፍ ላይ ዑመር አለ፣ አንደኛ ሶፍ ላይ ሀምዛ አለ። በሁለቱም ሶፍ ላይ ሁለት ጀግኖች አሉ። ማንም ሰው ከነካን በቃ አንላቀቅም ተባባሉ። በገሃድ ቁርአንን እየቀሩ እያወጁ ለትውልድ በቁረይሻውያን ህዝብ ላይ ወጡ። ቁረይሻውያን ደም ለበሱ። በዚህ ጊዜ ሙሐመድ ከተከታዮቹ ጋር በአደባባይ ጭራሽ ይናገር ጀመር። እስከ ዛሬ በድብቅ ነበር ህዝቡ ሲሰልም የነበረው። ከዚያ በኋላ ሙስሊሞችን ለመቅጣትና ለመደብደብ በቃ ወሰኑ። እና ይህ ነው ታሪኩ። ከዙሁር እስከ አሱር ብትገኙ በጣም ብዙ ትምህርቶች እያለፏቸው ነው። የማትገኙ ሰዎች ይጠቅማችኋል። ከዙሁር እስከ አሱር የነቢ صلى الله عليه وسلم እና የሰሃቦች ታሪክ እየተማሩ ነው። ይህንን አሁን ትላንትና ከተማርናቸው መካከል ይመስለኛል። ለማንኛውም ወንድም አንድ ሰው ሂዳያ አላህ ይሰጠዋል ሲባል ጊዜ ሰበቡን ያ ሰውዬ ሊያደርስ ይገባል። ገብቶሃል አይደለ? ያ ሰበቡ የዑመር መስለሙ ምንድን ነው? ዱዓ አድርገውለታል። በእርግጥ ነቢ صلى الله عليه وسلم አላህ ሂዳያ እንዲሰጠው፣ ነገር ግን ሰበቡ ምንድን ነው ከተባለ የእርሱ ሰበብ አለበት ሂዳያ እንዲያገኝ ዘንድ ቁርአንን አንብቧል ቀድሞ ተረድቶ። ከዚያ በኋላ አላህ سبحانه وتعالى በዚያ ላይ ቀናቸውን መንገድ ሰጠው። አላህ በቁርአን ላይ ቃል ገብቷል። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين አለ። እነዚያ የእኔን ቅኑ መንገድ ለማግኘት ጥረት የሚያደርጉትን መንገዴን ቅኑን መንገድ እመራቸዋለሁ ብሎ ቃል ገብቶላቸዋል። والذين اهتدوا زادهم هدى وآتاهم تقواهم አለ። እነዚያ ቅኑ መንገድ የተመሩትን ቅኑ መንገድን እጨምርላቸዋለሁኝ አለ። ስለዚህ በማንበብ እና የሂዳያ ሰበብን በመፈለግ ላይ ጥረት ያደረገ ሰው አላህ ስብሐነ ወተዓላ ለዚህ ሰው ደግሞ ቅኑን መንገድ ይጨምርለታል ማለት ነው። ይሄ ነው። እሺ።
ኢንሻአላህ። እሺ፣ ኸይር። እዚህ ላይ ግን ምን ያህል ነው የኛ ተጠያቂነት ውስጥ قوا أنفسكم وأهليكم نارا እናንተ ያመናችሁ ሰዎች የሚለው አለ አይደለ? يا أيها الذين آمنوا قوا أنفسكم وأهليكم نارا የሚለውን መልእክቱን ማድረስ ብቻ ነው የእኛ እንትን እና ዱዓ።
ያ ነው ዳዕዋ ተደርግላቸው አላህ ቀናውን መንገድ እንዲሰጣቸው ዱዓ ታደርግላቸዋለህ። አለቀ። ይሄ ነው በአንተ ላይ ያለው ግዴታ። فإنما عليك البلاغ وعلينا الحساب፣ በአንተ ላይ ያለብህ ግዴታ ማድረስ ነው ይላል። فذكر إنما أنت مذكر لست عليهم بمصيطر፣ አንተ አስታውስ፣ በአንተ ላይ ያለብህ ግዴታ ማስታወስ ብቻ ነው ይላል። እሺ ጥያቄ ያለ ቀጥል።
ሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
የሆነ ልጅ ነበረች እና ሰለምቴ ናት እና ከሰለመች በኋላ ቤተሰቦቹ ያስቸግሯታል እና አሁን ከእነሱ ጋር ነው ያለች እና ያው መስቀል ማተብ ምናምን አድርጋ ነበርና ስትፈታው መስቀሏን ስትበጥሰው ለምን የበጠስሽ እያሉ ይደበድቧታል። እና ውስጧ ግን ሰልሟለኝ እና ምን ማድረግ አለባት? ማለት ነው ማሰር ስትፈታው ስትበጥሰው እንደገና ደግሞ ገዝተው ይሰጧታል።
ሌላ ምንም አማራጭ የላትም። ከቤት ወጥታ ራሷንም እንትን የምትችልበት መንገድ ምናምን የላትም። በቃ ያ ብቻ ነው ያላት መንገድ።
እያመቻቸች ነው፣ እያመቻቸች ነው ያለው።
Okay። እስከዚያ ድረስ ምን ታደርጋለች? እሷ መስቀል ነው ብላ እንዳታስብ፣ ክሩን ብቻ ብትለብስ ችግር የለውም። የመስቀል ምልክቱን እስካለበሰች ድረስ። እነሱ ያን ከለበሰች፣ ክሩን ከለበሰች የሚያልፏትና ለህይወቷ ያ እንትን የማይላት ከሆነ ችግር የለውም እሱን ብቻ ማድረጓ። እሺ።
የሁለተኛ ጥያቄ ደግሞ የሆነ ከዚህ መስጊድ አባቾች እየሰሩ ነበርና ብር ውጭ እናዋጡና እየተባልን ነበርና ማዋጣት ይቻላል?
እና ነገ ጫት መቃሚያ ለሚሆን አይቻልም፣ አይቻልም። በዚያ ውስጥ
የሚገርም ጫት ልንሰጣቸው ወደን ነበር። የሆነ ጫት እየተቃመበስና የተመልሰን መጣ።
እና እያልኳቸው የአላህን ቤት ጫት ለመቃሚያ የሚያደርጉ ከሆነ አይቻልም፣ ለእነሱ አይሰጥም። ከዚህ ካሉበት ክህደትና ካሉበት ቢድዓ ይወጡ ዘንድ መጀመሪያ ዳዋ አድርጉላቸው። ከዚያ ከወጡ በኋላ ቢታገስ ችግር የለም። እኛ ሶላት መስገዱን አይደለም የምንጠላው፣ ነገር ግን በዚያ ውስጥ መስጂድ የተከበረ ነው፣ የአላህ ቤት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ማስረጃ ልስጣቸው፣ ማስረጃ የሚሰሙ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? إنما هو بيت الله لا يصلح فيه إلا الصلاة وقراءة القرآن والعبادة والذكر لله ብሎ ተናግረዋል። ይህ የአላህ ቤት ነው አሉ። ስለዚህም ለሶላት፣ ዚክር ለማድረግ፣ ቁርአን ለመቅራት፣ አምልኮችን ለመፈጸም እንጂ ለሌላ አይበጅም አይሆንም ብለው ተናግረዋል። ጫት ለመቃሚያ አላሉም በፍጹም። ተሻላረ አይሆንም። እሺ።
እና ደግሞ አንዳንድ የሆነ ልጅ ደግሞ የሆነ ከዚህ ከሰይድ የሚመቸውን ይዛል፣ ከእነሱ ደግሞ የሚመቸውን ይዛል። ይህ ይቻላል?
ከቁርአን ከሐዲስ ያዝ።
No፣ አሁን አንዳንድ ጊዜ ጫት ምናምን ይቅማል እና ጫት ችግር የለውም ምናምን ብሎ ይላል። አንዳንዴ ይላል እንደዚህ።
አይቻልም። ስለ ጫት ዑለሞች ተጠይቀዋል።
ሽርክ ምናምኑ ምናምኑ ይተዋል፣ ግን በቃ ጫት ያገራራል።
ጫት ዑለሞች ተጠይቀው የዑለሞችን ፈትዋ አሳየው ምናልባት ከጠቀመው ሼክ አብደልዓዚዝ ብን ባዝ፣ ብን ዑተይሚን፣ ሷሊህ አልፈውዛን እነዚህ ታላላቅ ዑለሞች ተጠይቀው ስለ ጫት ፈትዋ ሰጥተዋል። ሐራም ነው ብለዋል፣ ክልክል ነው ብለዋል። ከዚያ ባሻገር ዶክተሮች በዚህ ጉዳይ ተናግረዋል። ዶክተሮች የተናገሩትን አሳየ፣ አሰማው ምን ያክል በጤናው ላይ ችግር እንደሚፈጥር። አላህ ደግሞ ቃል በቃል በቁርአን ላይ በጤና ላይ ችግር የሚፈጥርን ነገር እንዳንጠቀም ከልክሏል። ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። እሺ አይ።
ጀዛኩሙላህ ኸይር። አመሰግናለሁ።
መርሐባ። እሺ፣ አልማዝ። የሳክስ እምነት ነው። የሳክስ እምነት ምን እንደሆነ